ጤና ይስጥልኝ የተከበራችሁና የተወደዳችሁ የኢትዮ ኒውስ ቤተሰቦች፣ እንደምናላችሁ፣ ሰላምታችን በያላችሁበት ይድረስ። እነሆ አዳዲስና ወቅታዊ መረጃዎችን አዘጋጅተን ወደ እናንተ ማድረስ ጀምረናል። በቅድሚያም ዋና ዋናዎችን አስቀድማለሁ። ከኢትዮ ኒውስ መረጃዎች ጋር አብራችሁ እንድትቆዩ ደግሞ ግብዣችን ነው። በአማራ ክልል የተለያዩ አካባቢዎች በአገዛዙ ጦርና ፋኖ ኃይሎች መካከል የሚደረገው ውጊያ የቀጠለ ሲሆን አገዛዙ ባህር ዳር ዙሪያ ማዕከል ያደረገ ዘመቻ መክፈቱን ታውቋል። የፋኖ አመራሩ በበኩሉ የአብይ አህመድ አገዛዝ ልክ እንደ ባህር በር አጀንዳ ሁሉም የውስጡን ጦርነትና የኢኮኖሚ ትኩሳት ለመከለስ በአዲስ አጀንዳ እየመጣ ነው ሲል አስታውቋል። አመራሩ አብይ አህመድ የሰላምና የድርድር መንፈስ ሳይሆን የእልቂትና የጦርነት ዛር የሰፈረበት ግለሰብ ነው ሲል ጠርቶታል። በዝርዝር እናያለን። በደቡብ ትግራይ በራያ አዘቦ ወረዳ መሆኒ ከተማ በክልሉ ጸጥታ ኃይሎችና ታጣቂዎች መካከል በተፈጠረ ግጭት በርካታ ሰዎች መቁሰላቸው አነጋጋሪ ሆኗል። በአካባቢው የተሰማራው የትግራይ ሰራዊት አመራር የሆኑት ኮሎኔል ስም የማጥፋት ወንጀል እየደረሰብን ነው ያሉ ሲሆን የእኛ ሰራዊት ለህዝብ የሚታገል እንጂ ህዝብን የሚያጠቃ አይደለም ሲሉ አክለዋል። በዝርዝር እንመለከተዋለን። በቤንሻንጉል ጉሙዝ ክልል ህገ መንግስት ማሻሻያ ላይ አቤቱታ ካቀረቡ በኋላ በቁጥጥር ስር የዋሉ የክልሉ ምክር ቤት አባል አቶ ዮሐንስ ተሰማ የ5 ዓመት ከ10 ዓመት ጽኑ እስራትና የ15 ሺህ ብር ገንዘብ ቅጣት ተጣለባቸው። አቶ ዮሐንስ የቅጣት ውሳኔ የተላለፈባቸው ከ5 ዓመት በፊት ተቋርጦ ነበረውና ባለፈው መጋቢት በድጋሚ በተቀሰቀሰው ከሊዝ አዋጅ ስሪት ውጭ የከተማ መሬት አስፋፍቶ መያዝ በሚል አዲስ ክስ ነው። በዝርዝር እናየዋለን። ወደ ሶማሊያ ሲጓዝ በፑንትላንድ ኃይሎች ተይዞ የነበረውና የተለቀቀው የጦር መሳሪያ የጫነ መርከብ አቅጣጫውን ቀይሮ ወደ ጅቡቲ መጓዝ ጀምሯል ተባለ። ሲ ወርልድ የተሰኘው መርከብ በቅርቡ የጦር መሳሪያ ጭኖ ከቱርክ ኢዝሚር ግዛት ወደ ሶማሊያ ሲጓዝ በሶማሊያ ሰሜናዊ ግዛት በፑንትላንድ ኃይሎች ተይዞ ከተለቀቀ በኋላ አሁን ደግሞ አቅጣጫውን ወደ አዲስ አቅጣጫ ቀይሯል ተብሏል። በዝርዝር እናያለን። በአሜሪካ ዩክሬን በተመለከተ የተደረገው የመሪዎች ውይይት ለጦርነቱ ማብቃት አዲስ በር ከፍቷል። የአውሮፓ መሪዎች ጨምሮ የዩክሬን ፕሬዝዳንት ዘለንስኪ ከትራምፕ ጋር ያደረጉት ውይይት ጦርነቱ እንዲያበቃ የሚያስችል አዲስ ስምምነትን የሚወልድ ነው ተብሏል። በዝርዝር እናየዋለን። እነዚህንና ሌሎችን አብራችሁን ውስጥ ቆዩ ትሰማላችሁ። ወደ ዝርዝሩ አልፋለሁ። መልካም ቆይታ ያውላችሁ። በአማራ ክልል የተለያዩ አካባቢዎች በአገዛዙ ጦርና ፋኖ ኃይሎች መካከል የሚደረገው ውጊያ ሲቀጥል አገዛዙ ባህር ዳር ዙሪያ ማዕከል ያደረገ አዲስ ዘመቻ መክፈቱ ታውቋል። የመሳሪያ ትጥቅ ብቻ ሳይሆን ቀበቶ ማስፈታለሁ በሚል የአብይ አህመድ አገዛዝ ላለፉት 2 ዓመታት በአማራ ክልል የከፈተው ጦርነት በክልሉ ርዕሰ መዲና ዙሪያ ሳይቀር ዛሬም ድረስ መቀጠሉ ታውቋል። በዚህም የአገዛዙ ጦር ምስራቅ እዝ በሌተናል ጄኔራል መሐመድ ተሰማ እየተመራ ባህር ዳር ዙሪያዋንና ከስጋት ማውጣት በሚል የቀንና የሌሊት ዘመቻ መጀመሩን የኢትዮ ኒውስ የመረጃ ምንጮች ተናግረዋል። ሌተናል ጄኔራል መሐመድ ተሰማ በቀጥታ እንዲመራው በተደረገው የባህር ዳር ከተማ ዙሪያ አዲሱ የአገዛዙ ጦር የውጊያ ዘመቻ በዋናነት ከተማዋ በተከታታይ ስለምታስተናግዳቸው የሃይማኖት በዓላትና ፖለቲካዊ መድረኮች ስጋትን መቀነስ ያለመ ነው ተብሏል። የምስራቅ እዝ አዛዡ ሌተናል ጄኔራል መሐመድ ተሰማ ተጨማሪ ጦር ማሰማራት በቀንና በሌሊት ውጊያ መርተው ውጤት እንዲያሳዩ መታዘዛቸውን የሚናገሩት የመረጃ ምንጮች ለዚህም ዘመቻ ሲባል የአካባቢው የወረዳና የአድማ ብተና፣ የብልጽግና አመራር እንዲሁም ሚኒሻ፣ ሰላም አስከባሪና ፖሊስ ከአገዛዙ መከላከያ ጋር ተጣምሮ ውጤት እንዲያመጣ ማስተባበር እንዲያግዙ ታዘዋል ተብሏል። የአገዛዙ ጦር ከትላንት በስቲያ ጀምሮ የኃይል ስምሪት አድርጓል የሚሉት የመረጃ ምንጮች ለዚህ ዘመቻ በማዕከልነት የተመረጠው የባህር ዳር ከተማ ዙሪያ ከተሞችም ተለይተዋል ሲሉ ተናግረዋል። ይህ የአገዛዙ ዘመቻ የሜጫ፣ ቸፈር፣ ይልማና ዴንሳ እንዲሁም ደራ ሐሙሲት ወረዳዎችን የሚያካልል መሆኑን የገለጹት የኢትዮ ኒውስ የመረጃ ምንጮች በተለይም አገዛዙ ሰራዊቱን ከመራዊ ዱርቤቴና አዲስ ቅዳም፣ ገርጨጭ፣ አዴትና ባህር ዳር እያንቀሳቀሰ በቀንና በሌሊት ያሳ የከበባ የደፈጣና የፊት ለፊት ዘመቻዎችን ያደርጋል ሲሉም አጋልጠዋል። የዘመቻው መሪ ሌተናል ጀነራል መሐመድ ተሰማ ባለፉት 2 ቀናት በአዲስ ቅዳምና መራዊ ከተሞች ከበታች የጦር አመራሮችና የብልጽግና ባለስልጣናት ጋር ስብሰባ ማድረጉን የመረጃ ምንጮች ጨምረው ነግረውናል። ባለፉት 2 ቀናት ጀምሮ ባህር ዳር ቅርብ ርቀት በሚገኙት ዴንሳ ባታ፣ አግታ፣ ሳንጊም፣ ወተት አባይ፣ ጨንታ ማርያም፣ ደራ፣ ሪምና ሌሎች አካባቢዎች የድሮን ቅኝት ጨምሮ ከፍተኛ ወታደራዊ ስምሪት የሚታይ መሆኑን የተናገሩት የመረጃ ምንጮቻችን በዚህም በአንዳንድ ቦታዎች የደፈጣና የፊት ለፊት ውጊያዎች ተደርገዋል ብሏል። ኢትዮኒውስ የጠየቀቻቸው የአካባቢው የፋኖ ኃይሎች አመራሮች በኩላቸው በአካባቢው የሚደረገው የአገዛዙ ጦር አዲስ የዘመቻ አካሄድ ከቀደሙት የተለየ አይሆንም፣ ውጤትም አያመጣም ሲሉ ተናግረዋል። በቀጠናው መደበኛ ህዝብን የማወያየትና የማደራጀት እንዲሁም ህዝብን ከአገዛዙ ጦር ጥቃት የመታደግ ስራ ላይ ነን። የብልጽግና ኃይል በየጊዜው ዘመቻ ያቅዳል፣ እኛም በራሳችን እቅድ እየተመራን በድል እንቀጥላለን ያሉት የፋኖ አመራሮች፣ በሌላ በኩል የፋኖ ኃይሎች በዛሬው ዕለት ሌሊቱን ወደ ባህር ዳር ከተማ ሰርገው መግባት በአገዛዙ የክልሉ መገናኛ ብዙሃን ጥበቃዎች ላይ እርምጃ መውሰዳቸው አስታውቀዋል። በዚህም ሶስት የጥበቃ አባላት ሲገደሉ አራቱ ደግሞ ቆስለዋል ሲሉ ነው ያስታወቁትም። በተመሳሳይ በትላንትናው ዕለት ምሽት በሰሜን ወሎ ዞን መቄት ወረዳ አግሪ ጨት ውሃ አካባቢ በአገዛዙ ጦርና በፋኖ ኃይሎች መካከል ውጊያ መደረጉን የአካባቢ ነዋሪዎች ለኢትዮ ኒውስ ተናግረዋል። ውጊያ የተቀሰቀሰው 15 የአገዛዙ አድማ ብተናና ሚኒሻ አባላት የቡድን መሳሪያ ጭምር ይዘው ወደ ፋኖ መቀላቀላቸውን ተከትሎ ሲሆን አገዛዙ የከዱ አባላትን ማደን በሚል ሰራዊቱን ወደ ፋኖ ቀጠና መላኩን ተከትሎ ነው ሲሉ የመረጃ ምንጮች ተናግረዋል። ሆኖም 15ቱ የአገዛዙ ጦር አባላት ከነትጥቃቸው ወደ ፋኖ በመቀላቀላቸው አገዛዙ ተኩስ ሲከፍትባቸው የፋኖ ኃይሎች ከለላ በመስጠት ውጊያ የከፈተውን የአገዛዙ ጦር ወደ መጣበት መልሰውታል ሲሉ ነው የመረጃ ምንጮቻችን ጭምር የተናገሩት። በሌላ በኩል የፋኖ አመራሩ አስረስ ማረ ዳምጤ የአብይ አህመድ አገዛዝ ልክ እንደ ባህር በር አጀንዳ ሁሉ የውስጡን ጦርነትና የኢኮኖሚ ትኩሳት ለመከለስ በአዲስ አጀንዳ እየመጣ ነው ሲል አስታውቋል። የአገዛዙ ምክር ቤት ውጭ ጉዳይ ኮሚቴ አባልና የውጭ ጉዳይ ሚኒስትር አማካሪ አምባሳደር ዲና ሙፍቲ ኢትዮጵያ የአረብ ሊግ አባል ብትሆን በዛ መድረክ የሚንጸባረቁትን ጸረ ኢትዮጵያ አቋሞች ለመሞገት ትችላለች ማለታቸውን ተከትሎ ምላሽ ሰጠው የፋኖ አመራሩ አስረስ ማረ ዳምጤ ይህ ጉዳይ ከዓመት በፊት የተነሳው የባህር በር አጀንዳ ሁሉ የውስጡን ጦርነትና የኢኮኖሚ ትኩሳት በአንድ አጀንዳ ለመከለስ የመጣ ነው ብሎታል። የአረብ ሊግ አባልነት መመዘኛ አረባዊ ማንነት መኖር ነው የሚያለው አስረስ ማረ ዳምጤ ይህን ማንነት ከሚገለጽባቸው ቁልፍ መለያዎች መካከል ቋንቋ ቀዳሚነቱን ይይዛል። ከኢትዮጵያ ሕዝብ መካከል አረበኛ ቋንቋ የሚናገር ደግሞ ወደ 0% የሚጠጋ ነው። በጂኦግራፊ ካልሆነ በስተቀር በሌላ ፖለቲካዊ መመዘኛም የአረብ ሊግ አባል የምትሆንበት እድል የለም ሲል አስታውቋል። በእርግጥ አብይ አህመድ የትኛውን ቦታ ለመገኘት ወደ ኋላ ይላል ተብሎ አይገመትም ያለው የፋኖ አመራሩም ኢትዮጵያ አረባዊ ሳትሆን የሊግ አባል ትሆናለች ወይ የሚለውን ጥያቄ እንተውና ነባሮቹ የአረብ ሊግ አባላት ሶሪያ፣ ፍልስጤም፣ ሊቢያ፣ የመን፣ ሶማሊያ፣ ሱዳንና ኢራቅ ላይ ምን ናቸው የሚለውን አምባሳደሩ ማሰብ አልፈለጉም ማለት ነው ሲሉ ጠይቀዋል። አስረስ ማረ ዳምጤ ኢትዮጵያ በዓለም አቀፍ ዲፕሎማሲ ያላት እርሾም ለአፍሪካም የሚተርፍ ነበረ። ኢትዮጵያ ያጣችው ህልውናዋን የሚያስጠብቅና መድረኩን የሚመጥን መሪ ነው። ስለሆነም የክሽፈቱ ሁሉ ባለቤት የአብይ አህመድ አረመኔ የቀውስ አገዛዝ ነው ሲል አስታውቋል። የፋኖ አመራሩ አስረስ ማረ ዳምጤ አብይ አህመድን የሰላምና የድርድር መንፈስ ሳይሆን የእልቂትና የጦርነት ዛሬ የሰፈረበት ግለሰብ ነው ሲል መግለጽ በዙሪያው የሰበሰበው የፖለቲካ ምንደኛ ስልጣን ላይ እስከቀጠለ ድረስ ብዙ ነገር ይወሳሰባል። ከዚህ መውጫ መፍትሄውም ጸረ አገዛዝ ተጋድሎ ማጧጧፍ ብቻ ነው ሲል ጽፏል። በደቡባዊ ትግራይ በራያ አዘቦ ወረዳ ሞኒ ከተማ በክልሉ ጸጥታ ኃይሎችና በታጣቂዎች መካከል የተፈጠረው ችግር አሁንም እያነጋገረ ነው። በክልሉ ጸጥታ ኃይሎችና ታጣቂዎች መካከል በተፈጠረው ግጭት በርካታ ሰዎች መቁሰላቸውን የሆስፒታል ሰራተኞችና ነዋሪዎች ተናግረዋል። በአካባቢው የተፈጸመው ጥቃት በትግራይ አርሚ 43 እዝ አባላትና ኮር 2 ታጣቂዎች መካከል በተፈጠረ ግጭት መሆኑን የዓይን እማኞች ለቢቢሲ ተናግረዋል። የእዙ አባላት የራያ አዘቦ ወረዳ ሚኒሻ ጽሕፈት ቤት ኃላፊ ኮሎኔል ካለፎ ማሪም በቁጥጥር ስር ለመዋል በሞከሩበት ወቅት በከተማዋ ከሚገኘው ሐመድ መሆኒ ከሚባል የወጣቶች አደረጃጀት አባላት ጋር ተጋጭተው እንደነበረ ነዋሪዎች ተናግረዋል። ሰኞ ነሐሴ 12 2017 ረፋድ ላይ ግጭቱ የተፈጠረበት ስፍራ እንቅስቃሴ የሚበዛበትና የንግድ አካባቢ መሆኑን በስፍራ የነበረው ሀብቶም የተባለ የከተማ ነዋሪ ለቢቢሲ ተናግሯል። ኢትዮ ኒውስ በትላንትናው ዘገባዋ ኮሎኔል ሀለፉን ለመያዝ የተንቀሳቀሱ የትግራይ ሰራዊት አባላት ከአካባቢው ነዋሪዎች ጋር መጋጨታቸውን ዘግባ ነበር። ታዲያ ኮሎኔል ሀለፉ ማሪን በቁጥጥር ስር ለመዋል ከቀኑ 5 ሰዓት ላይ የእዙ አባላት ወደ አካባቢው መምጣታቸውን የሚናገሩት ሀብቶም በሕግ ከተፈለገ የፍርድ ቤት ወረቀት አምጣችሁ ውሰዱ፣ እርሱ የሚታሰር ከሆነ ራሳችን እናስራለን በማለት በአካባቢ የሚገኙ ሚኒሻና ታጣቂዎች መካከል ግጭት መፈጠሩን ይናገራሉ። ታጣቂዎቹ የአርሚ 43 አባላት መሆናቸውን የገለጹት ሀብቶም ሲቪል ለብሰው መምጣታቸውን ጨምሮ ያስረዳል። ቢቢሲ የሚኒሻ አዛዥ የሆኑት ኮሎኔል ሀለፎም የተፈለጉበት ምክንያት ለማጣራት ያደረገው ጥረት አልተሳካልኝም ብሏል። ሆኖም ኮሎኔሉ በተኩስ ልውውጥ መካከል እንዳመለጡ ምንጮች ለቢቢሲ ተናግረዋል። በተለይም ደግሞ ሌሎች ነዋሪዎች እንደሚሉት የተኩስ ልውውጡ ለአንድ ሰዓት ያህል መቆየቱን ገልጸው ተደናግጠውም እንደተፈጠረ ለማወቅ የወጡ ነዋሪዎች የተኩስ ልውውጡ ተጎጂ ሆኗል ብለዋል። በተኩስ ልውውጡ አምስት ሰዎች ተጎድተው ሆስፒታል መወሰዳቸውን የተናገሩት ነዋሪዎቹም ሁለቱ ከባድ ጉዳት አጋጥሟቸዋል። የመሆኒ ሆስፒታል ዳይሬክተር የሆኑት ዶክተር ዳንኤል በርሄ ለቢቢሲ አምስት ሰዎች በጥይት ተመተው ወደ ሆስፒታላቸው መምጣታቸውን አረጋግጠዋል። አምስት ሰዎች ናቸው የመጡት፣ ሁለቱ ከባድ፣ ሶስቱ ደግሞ ቀላል ጉዳት አጋጥሟቸዋል ይላሉ። አንዱ በእግሩ ላይ፣ ሁለቱ እጃቸው ላይ ጉዳት አጋጥሟቸዋል። ከባድ ጉዳት ያጋጠማቸው ሁለቱ ግን ወደ መቀለ ለተሻለ ሕክምና ልከናል ይላሉ። ዶክተር ዳንኤል ለተሻለ ሕክምና ስለተላኩ ሰዎች ሲናገሩ አንዱ በአንገቱ የገባች ጥይት በጀርባ ወጥታለች፣ እግሩም ዝሏል። ሌላኛው ደረቱ ላይ እየተመታ ሲሆን ብዙ ደም ፈሶታል። ደም ሰጥተውት ሁለቱም ወደ መቀሌ ልከናቸዋል ይላሉ። ትዕግስት ኃይሌ የተባለች ነዋሪ በበኩሏ ባለቤቷ በጥይት ተመቶ በሪም ሆስፒታል የሕክምና ክትትል እየተደረገላት መሆኑን ተናግራለች። ባለቤቷ አቶ ዝናቡ የአዲግራት ዩኒቨርሲቲ መምህር መሆኑና ጥይት በጉሮሮ ገብታ በጀርባው ወጣች ስትል ለኢቢሲ በግልጽ ተናግራለች። አቶ ዝናቡ የተመታው በአጋጣሚ በአካባቢው ያለፈ ነበረበት ወቅት መሆኑም አክላ ተናግራለች። ዶክተር ዳንኤል የተጎጂውን ሁኔታ ሲገልጹ ሁለቱም ወንዶች እንዲሁም እድሜያቸው በ20ና 30ዎቹ መካከል የሚገኙ ናቸው ብለዋል። ከተጎጂዎቹ መካከል አንድ ግለሰብ ብቻ በ40ዎቹ የእድሜ ክልል ውስጥ ይገኛል ተብሏል። ነሐሴ 12 2017 በደቡብ ትግራይ መሆኒ ከተማ የተኩስ ልውውጥ የተፈጠረው የአካባቢው ሕዝብ በስራ ላይ በነበረበት ወቅት መሆኑን ግርግርና ውዥንብር ተፈጥሮ እንደነበረም ነዋሪዎች ጨምሮ ተናግረዋል። ክስተቱን ተከትሎ ህዝቡ የታጠቁ ኃይሎች ከአካባቢው እንዲወጡም በሰልፍ ጠይቋል። ከዚህ ቀደም በተመሳሳይ የአርሚ 43 እዝ አባላት ተኩስ ከፍተው ሁለት የመብራት ኃይል ሰራተኞች በማቁሰል ይወነጅላሉ። ቢቢሲ የእዙ አዛዥ ኮሎኔል ትንሳኤ ብርሄን ያነጋገረ ሲሆን የቀረበባቸውን ክስ ስም ማጥፋት ውንጀላ ነው ማለት አጣጥለውታል። የእኛ ሰራዊት ለህዝብ የሚታገል እንጂ ህዝብን የሚያጠቃ አይደለም ሲሉ ያክላሉ። ቢቢሲ ኮሎኔሉ ተጨማሪ ጥያቄ ያቀረብላቸው ቢሆንም ምላሽ ለመስጠት ፈቃደኛ ሳይሆን ቀርቷል ብሏል። በቤኒሻንጉል ጉሙዝ ክልል ህገ መንግስት ማሻሻያ ላይ አቤቱታ ያቀረቡት ግለሰብ በቁጥጥር ስር የዋሉ ሲሆን የክልሉ ምክር ቤት አባል የሆኑት እኒሁ ግለሰብ አቶ ዮሐንስ ተሰማ የ5 ዓመት ከ10 ወር ጽኑ እስራት ተፈርዶባቸዋል ተባለም። አቶ ዮሐንስ የቅጣት ውሳኔ የተላለፈባቸው ከ5 ዓመት በፊት ተቋርጦ በነበረውና ባለፈው መጋቢት ላይ በድጋሚ በተቀሰቀሰው ከሊዝ አዋጅ ስሪት ውጭ የከተማ መሬት አስፋፍቶ በመያዝ ነው ተብሏል። ፖለቲካዊ ጥያቄ አቅርበው የቀደመ የወንጀል ጥርጣሬያቸው ቀርቦ ክስ የተፈረደባቸው እኒሁ ፖለቲከኛ በዛሬው ዕለት ተፈርዶባቸዋል ተብሏል። የአሶሳ ከተማ ከፍተኛ ፍርድ ቤት ብይኑን የሰጠው ዛሬ ነሐሴ 13 2017 ዓ.ም ረፋድ በዋለው ችሎት እንደሆነ ሁለት ምንጮች ለሚዲያ ተናግረዋል። የተቃዋሚ የቦሮ ዲሞክራሲ ፓርቲ ቦዴፓ አመራር የሆኑት አቶ ዮሐንስ ያለመከሰስ መብታቸው ሳይነሳ በቁጥጥር ስር የዋሉት በየካቲት ወር መጨረሻ ላይ ነበር። የቦዴፓ አመራሩ የታሰሩት ከሌሎች ሁለት የምክር ቤት አባላት ጋር በመሆን የቤኒሻንጉል ጉሙዝ ክልል ምክር ቤት ያጸደቃቸውን ሁለት አዋጆች ተፈጻሚ እንዳይሆኑ አቤቱታ ካቀረቡ ከቀናት በኋላ ነው። ለህገ መንግስት ጉዳዮች አጣሪ ጉባኤ አቤቱታ ከቀረበባቸው አዋጆች አንዱ የክልሉ ምክር ቤት መቀመጫ ቁጥሩን ያሳደገው የህገ መንግስት ማሻሻያ ነው። ሁለተኛው አዋጅ ደግሞ የምርጫ ክልሎች እንደ አዲስ ያዋቀረ ነው። አቶ ዮሐንስ መጋቢት ወር ላይ ያለመከሰስ መብታቸው ተነስቶ ፍርድ ቤት ሲቀርቡ የክልሉ ህገ መንግስት ለመናድ በመንቀሳቀስ ከውጭ ኃይሎች ጋር ግንኙነት በመፍጠር ወንጀል እንደተጠረጠሩ ተገልጾ ነበር። በፍርድ ቤት እየታየ ያለው ይህ ጉዳይ እስካሁን ድረስ ክስ አልተመሰረተበትም። የምክር ቤት አባሉ ከዚህ በተጨማሪም ከሊዝ አዋጅ ስሪት ውጭ የከተማ ቦታ አስፋፍቶና አጥሮ መያዝ የሚል ክስ ቀርቦባቸዋል ይላል ቢቢሲ። ይህ ክስ አቶ ዮሐንስ በ2012 በታሰሩበት ወቅት በፍርድ ሂደት ላይ የነበረ ሲሆን ከ8 ወራት እስር በኋላ ግን ክሱ ተቋርጦላቸው ተለቀው ነበር። በድጋሚ የተቀሰቀሰው የአቃቢ ሕግ የክስ መዝገብ እንደሚያስረዳው ከሆነ አቶ ዮሐንስ አስፋፍተው ይዘዋል የተባለው የከተማ ቦታ የሚገኘው በግዥ ካገኙትና በስማቸው ካደረጉት ቦታ አጠገብ ነው። ተከሳሹ ከሚመለከተው አካል ፍቃድ ሳያገኙ 328 ካሬ ሜትር የመንግስት ባዶ ቦታ አካቶና አስፋፍቶ በማጠር በህገወጥ መንገድ ግንባታ አካሂዷል ሲል አቃቢ ሕግ በክስ መዝገቡ አስረድቷል። ይህ የወንጀል ድርጊት ከ7 እስከ 15 ዓመት በሚደርስ ጽኑ እስራትና እስከ 200 ሺህ ብር የሚደርስ ቅጣትን የሚያስቀጣ ሲሆን በ2004 በጸደቀው የከተማ ቦታ በሊዝ ስለመያዝ የወጣ አዋጅም በዚህ ላይ ተደንግጓል። አቶ ዮሐንስ በበኩላቸው ቦታው በግዢ ያገኙት እንደሆነ በመጥቀስ ተከራክረዋል። እንደ ግዢ ውል፣ የመሬት ግብር ማስረጃ ያሉ የሰነድ ማስረጃዎች እንዲሁም ሽያጩ ሲፈጽም ምስክር የነበሩ የተባሉ 11 ሰዎች ጨምሮ ምስክር አቅርቧል። በተከሳሹ የቀረቡት የሰውና የሰነድ ማስረጃዎች ውድቅ ያደረገው ፍርድ ቤቱ የጥፋተኝነቱን ውሳኔ በማስተላለፍ ሁለቱ ወገኖች የቅጣት አስተያየታቸውን እንዲያቀርቡ ጠይቆም ነበር ተብሏል። ታዲያ አቃቢ የቅጣት ማስረጃውን በማቅረብ በ18 ዓመት እስራት እንዲቀጡ የቅጣት አስተያየቱን ለፍርድ ቤቱ ማቅረቡን ምንጮች ለኢቢሲ ተናግረው ነበር። ባለፈው ሳምንት ማክሰኞ ነሐሴ 6 በዋለው ችሎት የቅጣት ማቅለያቸውን ያቀረቡት አቶ ዮሐንስ በበኩላቸው የክልሉ የፍትህና የስራ አመራር ተቋም መስሪያ ቤቶችን መምራታቸው እንዲሁም በሰላሌና በአሶሳ ዩኒቨርሲቲ በህግ መምህርነት ማገልገላቸው እንዲያዝላቸው ጠይቀዋል ተብሏል። የቤተሰብ አስተዳዳሪ መሆናቸው፣ የኩላሊት ህመምተኛ ያለባቸው እንዲሁም በእስር ቆይታቸው ነጻ የህግ አገልግሎት እየሰጡ መሆኑንም ጠቅሰዋል ተብሏል። የአሶሳ ከፍተኛ ፍርድ ቤት የቅጣት ውሳኔውን ለማስተላለፍ ዛሬ በዋለው ችሎት አቶ ዮሐንስ ያቀረቧቸውን የቤተሰብ አስተዳዳሪነትና የኩላሊት ህመም ማቅለያዎች ተቀብሎ 5 ዓመት ከ10 ወር በጽኑ እስራት እንዲሁም 15 ሺህ ብር እንዲቀጡ ፈርዶባቸዋል ተብሏል።
ወደ ሶማሊያ ሲጓዝ በፑንትላንድ ኃይሎች ተይዞ የነበረውና የተለቀቀው የጦር መሳሪያ የጫነ መርከብ አቅጣጫውን ወደ ጅቡቲ ቀይሮ መጓዙ ተሰማ። ሲ ወርልድ የተሰኘው መርከብ በቅርቡ የጦር መሳሪያ ጭኖ ከቱርክ ኢዝሚር ግዛት ወደ ሶማሊያ ሲጓዝ በሶማሊያ ሰሜናዊ ግዛት በፑንትላንድ ኃይሎች ተይዞ ከተለቀቀ በኋላ አቅጣጫውን በመቀየር ወደ ጅቡቲ መጓዙን ከስፍራ የወጡ ዘገባዎች ይፋ አድርገዋል። የመጀመሪያ መዳረሻው ሞቃዲሾ የነበረ ቢሆንም አሁን ግን በአቅራቢያው ወደምትገኘው ጅቡቲ አቅጣጫ ቀይሯል ተብሏል። ይህን የጅቡቲን ወደብ ለጦር መሳሪያ እየተጠቀመች ያለችው ደግሞ ኢትዮጵያ ናት የሚል ጥርጣሬን አስፍቷል። የጭነት መርከቡ በፑንትላንድ የባህር ኃይል ፖሊስ ተይዞ መክረሙ ከሰሞኑ ስንዘግብ ቆይተናል። መረጃዎች እንደሚያመለክቱት መርከቡ የጦር መሳሪያ እገዳ ከጥቂት ዓመታት በፊት የተነሳለት የሶማሊያ ዋና ከተማ ሞቃዲሾ አቅጣጫን አድርጎ እየተጓዘ ነበር። በወቅቱ የወጡ ተጨማሪ ሪፖርቶች እንደሚያመለክቱት የጦር መሳሪያው በሶማሊያ ቱርክሶም በመባል በሚታወቀው ወታደራዊ ካምፕ የሚውል ነው ተብሎ ነበር። ቱርክሶም የሶማሊያና ቱርክ ጥምር ወታደራዊ ማሰልጠኛ በአልሸባብ ላይ በሚደረገው ውጊያ ለሚሰለጥኑ የጎርጎር ወታደሮች ማሰልጠኛ ስፍራ እንደሆነም ይታወቃል። ይሁን እንጂ በርካታ በሶማሊያ የሚሰራጩ ዘገባዎች መርከቡ በወቅቱ ግልጽ ባልሆነ ምክንያት ሞቃዲሾን ትቶ አቅጣጫውን ወደ ጅቡቲ መቀየሩን ጠቁመዋል። ሞቃዲሾም ሆነ አንካራ እስካሁን ድረስ ባለው ሁኔታ ላይ ምንም አይነት መግለጫ አልሰጡም። ከ3 ሳምንት በፊት የፑንትላንድ የባህር ኃይል ፖሊስ በኮሞሮስ ባንዲራ ስር ሲጓዝ የነበረውን ይህንን ሲወርልድ የተባለ የጭነት መርከብ ከቱርክ የተላከ ወታደራዊ መሳሪያ ጭኖ ለሶማሊያ ጦር ለማድረስ በሚል ሲጓጓዝ በባሱሳ ወደብ ነበር የተያዘው። በፑንትላንድ ባለስልጣናት መግለጫ መሰረት የቱርክ አምባሳደር ወደ ሶማሊያ ባደረጉት ጉብኝት በመርከቡ ላይ ያለው የጦር መሳሪያ የቱርክ መንግስት ንብረት መሆኑን የሚያረጋግጥ ማስረጃ ካቀረቡ በኋላ የፑንትላንድ ባለስልጣናት መርከቡን ለመልቀቅ ወስነዋል ነበር። ነገር ግን ትላንት የወጣው የጋዌሮ ዘገባ መርከቡ ለምን ወደ ጅቡቲ እንዳቀና እስካሁን ድረስ ይፋ አልተደረገም ሲል ዘግቧል። በአሜሪካ ዩክሬን በተመለከተ የተደረገው የመሪዎች ውይይት ለጦርነቱ ማብቃት አዲስ በር ከፍቷል። ፕሬዚዳንት ዶናልድ ትራምፕ ሰኞ ዕለት ለፕሬዚዳንት ቮሎዲሚር ዜሌንስኪ ዩናይትድ ስቴትስ የሩሲያን ጦርነት ለማስቆም በሚደረገው ማንኛውም ስምምነት ለዩክሬን ደህንነት ዋስትና እንደምትሰጥም ተናግረዋል። ፕሬዚዳንቱ በዚህ ንግግራቸው ስለ እርዳታው አይነትና መጠን ይፋ ያደረጉት ነገር ግን የለም። ትራምፕ ይህን ቃል የገቡት አርብ ዕለት በአላስካ ከሩሲያው ፕሬዚዳንት ቭላዲሚር ፑቲን ጋር መገናኘታቸውን ተከትሎ ዜሌንስኪና የአውሮፓ አጋሮቻቸው ቡድን ባስተናገዱት በዋይት ሀውስ የተካሄደው የመሪዎች ጉባኤ ላይ ነው። ፕሬዚዳንት ቮሎዲሚር ዜሌንስኪ የዩክሬን ጦርነት መቋጨት ላለመ ንግግር ነበር ሰኞ ዕለት በዋይት ሀውስ የተገኙት። በዚህ ስብሰባ ላይ ለመካፈል በርካታ የአውሮፓ ሀገራት መሪዎች የተጓዙ ሲሆን ንግግሩም የትራምፕና የፑቲን የአላስካ ጉባኤ ያለ ተኩስ አቁም ስምምነት በመጠናቀቁ በጥቂት ቀናት ውስጥ የተካሄደም ነው። በትራምፕ ተስፈኛ ቃላትና በአንዳንድ የአውሮፓ ሀገራት አዎንታዊ ግምገማዎች ቢደረጉም እስከ ሰኞ ምሽት ድረስ የደህንነት ዋስትና ለመስጠትም ሆነ የሰላም ስምምነት ለማስመር መሬት የረገጠ ቁርጠኝነት አልታየም ይላል ቢቢሲ። ንግግሩን ተከትሎ ትራምፕ በትሩዝ ሶሻል ማህበራዊ ትስስር ገጻቸው ላይ ለፑቲን ደውለው ከዘለንስኪ ጋር ውይይት እንዲያደርጉ ጥሪ ማቅረባቸውን ገልጸዋል። ስፍራው ወደፊት ይገለጻል የተባለው የሁለትዮሽ ውይይትም ከተደረገ በኋላ የአሜሪካ ፕሬዚዳንት የሚሳተፍበት የሶስትዮሽ ንግግር እንደሚደረግ ጠቁመዋል። የፑቲን አማካሪ ትራምፕና ፑቲን ለ40 ደቂቃ በስልክ መነጋገራቸውን ተናግረዋል። ትራምፕ ለጋዜጠኞች እንደተናገሩት ከደህንነት ጋር በተያያዘ ብዙ እርዳታ ይኖራል ሲሉም የአውሮፓ ሀገራት ተሳታፊ ይሆናሉ ብለዋል። እነሱ እዛ ስላሉ የመጀመሪያው የመከላከያ መስመር ላይ ናቸው፣ ነገር ግን እንረዳቸዋለን ብለዋል። ዘለንስኪ የተገባው ቃል ትልቅ እርምጃ ማለት አሞካሽተው ዋስትናቸው እስከ 10 ቀናት ባለ ጊዜ ውስጥ በወረቀት ላይ ይሰፍራል ብለዋል። አክለውም ዩክሬን ወደ 90 ቢሊዮን ዶላር የሚገመት የአሜሪካ ጦር መሳሪያ ለመግዛት እንደምትፈልግ ተናግረዋል። አውሮፓ መሪዎች ለውይይቱ በጠረጴዛው ዙሪያ ከመቀመጣቸው አስቀድሞ ትራምፕና ኢማኑኤል ማክሮን በግል ሲነጋገሩ የተደመጠ ሲሆን ፑቲንን በመጥቀስ ስምምነት ማድረግ የሚፈልግ ይመስለኛል፣ ለእኔ ሲል ስምምነት የሚያደርግ ይመስለኛል ሲሉ ፕሬዚዳንት ትራምፕ ተናግረዋል። ሩሲያ እንደ አውሮፓውያን አቆጣጠር የካቲት 2022 ዩክሬን ላይ ሙሉ ለሙሉ ወረራ ከፈጸመች ወዲህ በሁለቱ ባላንጣ መሪዎች መካከል ይደረጋል ተብሎ የሚጠበቀው የፊት ለፊት ንግግርም ምን ያህል ቀጥተኛ ይሆናል የሚለው የወደፊት የሚታይ ጉዳይ ነው ይላል ቢቢሲ። ለወራት ያህል ዘለንስኪ ፑቲንን ለማግኘት ሲገፉ የቆዩ ሲሆን መሪዎቹ አለመገናኘታቸው ሩሲያ ለሰላም ስምምነት ፈቃደኛ አይደለችም በሚል ሲጠቀሙበት ቆይተዋል። ሞስኮ የፑቲንና ዘለንስኪን ንግግር በተደጋጋሚ እንደማትቀበልም ትገልጻለች። ጦርነቱን ለማስቆም ድርድር ከፈለጉ በፊት የተኩስ አቁም አስፈላጊነት በተመለከተ ትራምፕ ውድቅ ያደረጉት ይመስላል። የሚያስፈልግ አይመስለኝም ሲሉ ትራምፕ ስለ ተኩስ አቁም ስምምነት ተናግረዋል። ከዚህ በፊት የዩክሬን ቁልፍ ፍላጎት የነበረ ሲሆን ሀገሪቱ ከሩሲያ ጋር ለመነጋገር በስተመጨረሻ ማስተማማኝ የሆነ ስምምነት ላይ ለመድረስ የተኩስ አቁም ስምምነት አስፈላጊ መሆኑን ስትወተውት ከርማለች። የአውሮፓ መሪዎች ከትራምፕ በተቃራኒ የተኩስ አቁም ስምምነት ካልተደረገ በቀጣይ የሚደረግ የሰላም ስምምነት አይታሰብም በሚል ለተኩስ አቁም ግፊት እያደረጉ ናቸው። ዜሌንስኪ ሲጠየቁ ከዚህ ቀደም ሲያደርጉት እንደነበረው የተኩስ አቁም ጥሪ ከማድረግ ተቆጥበዋል። ትራምፕ ማንኛውም ጦርነት ለማስቆም በሚደረግ ስምምነት አሜሪካ ለዩክሬን የደህንነት ዋስትና እንደምትሰጥ ዘለንስኪ የእርዳታን ዝርዝር ሳይጠቅሱ ተናግሯል። አሜሪካ ወታደሮቿ ወደ ዩክሬን ለመላክና ወጥ እንደሆነ በጋዜጠኞች ሲጠየቁ አስተማማኝ ጥበቃ እንሰጣቸዋለን ያሉት ትራምፕ ሀሳቡን ውድቅ አላደረጉም። የደህንነት ዋስትና የሚመለከት ትራምፕ አስረግጠው ሲናገሩም የመጀመሪያ ሲሆን ይህም ከሩሲያ ጋር ለሚደረግ ስምምነት ወሳኝ እንደሚሆን ታምኖበታል ይላል ቢቢሲ በዘገባው። የተወደዳችሁና የተከበራችሁ የኢትዮ ኒውስ ቤተሰቦች መረጃዎቻችን እነዚህ ነበሩ። መልካም ጊዜ እመኛለሁ።